ተመልከቱ ምላሱ እንዴት እንደሚያደርግ። እሳት ጨመርኩ ምላሱ ላይ። እግዚአብሔር ከቶማስ ዘር መርገም ሰብሬያለሁ አለ። አባትህ ነው። ከትንሽ ጊዜ በኋላ አቶ ኮምባ የሚባል
ራሴ ስም
ይሄ ሰው በዚህ ሰዓት ሞት ይለምናል። Yes. እርግማን በዚህ ሳምንት
ወይ ሰውን ያጠፋል ወይ ራሱን።
ወይ ሰውን ያጠፋል። ስራ ሰርተሽ አንቺም እንዳትለወጪ፣ ስራ ሰርቶ ባለቤትሽም እንዳይለወጥ ሁለት ነገር አለ። አንደኛ መንፈስ ተሰርቷል፣ መንገዱ ዝግ፣ የበረከት መንገድ ዝግ እንዲሆን። ሁለተኛ ከዘር ጋር የሚመጣ አንድ መንፈስ አለ። በዚህ በሁለት መንገድ የእናንተ ነገር ተቆልፏል። ከትንሽ ጊዜ በፊት ለእናንተ ቤት ውስጥ የሚያምር ዕቃ አለ፣ የሚያምር ኑሮ ትኖራላችሁ፣ ጥሩ ገቢ ታገኛላችሁ። ሲዘጋ ደግሞ ለሁለታችሁም በአንዴ ነው የተዘጋው። ለምን? አንቺና እሱ በፍቅር ስለምትኖሩ የእናንተን ፍቅር የማይፈልግ መንፈስ አየሁ። በፊት አትጣሉም ነበረ። ከመሃል ትንሽ ግጭት፣ አለመስማማት፣ ገጭ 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 እየተፈጠረ ነው። ከአንቺ ጫማ ተወስዷል፣ ከልብስሽ ተወስዷል። አሁን እሷና ባሏ ተጣልቶ እንዲለያዩ መንፈሱ ይፈልጋል። ሙሉ የሚባል ሰውየው ሞቷል። እናንተ ከምትኖሩበት ግቢ ሞቷል። መሳይ የሚባል አከራይ ታውቂያለሽ? ታውቂያለሽ? አከራዩ መሳይ ይባላል፣ የግቢ ባለቤት። እዛ ግቢ እያላችሁ ነው የሞተው። ሰውየው ባጃጅ ነው የሚሰራው።
አዎ፣ ባጃጅ ነው የሚሰራው።
ባለቤቴ ናት። አጨብጭቡ ለኢየሱስ። አቤት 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 አቤት! ያንተ ባለቤት ናት። አንተ ወደዚህ እንደዚህ ስትመጣ እግዚአብሔር ከቶማስ ዘር መርገም ሰብሬያለሁ አለ። አባትህ ነው ቶማስ፣ አባትህ ነው። እግዚአብሔር ከቶማስ ዘር እርግማንን ሰብሬያለሁ አለ። በጣም ላንተ በሪ ተዘግቷል።
በጣም።
ለዋጭ ነገር ከዚህ በፊት ሰርታል?
እኔ ነው ልዋጭ የምሰራው።
ለዋጭ አንቺ ሰርተሻል። ላንተ በሩን እንዲህ ጥርቅም አድርገው ዘግቷል። ለእሷም ተዘግቷል።
በጣም ሙሉ በዚህ ሰዓት፣ በጣም በዚህ ሰዓት ሙሉ አልቻለም። በጣም ተዘግቷል።
አልቻላችሁም። በጣም ተዘግቷል። እናንተ ላይ ያሰረችው ሴትዮና ሰውየው መንፈሳቸው ተመትተዋል። አሁን አንተም እየሮጥክ ነው፣ አልተቀመጥክም፣ ግን ቤቲ ባዶ ነው። እሷም ትሮጣለች፣ ቤታችሁ ባዶ ነው። ሲጀመር ይሄ ክራይ ምናምን አለና 30 የሚባል ጊዜ ሲደርስ ለእናንተ የበለጠ ጭንቅ ነው። የሁለቱም በር ዘግቷል።
እንደኛ የሚሰራ የለም።
እንደናንተ የሚሰራ የለም። በራችሁ ዝግ ነው።
እንደመጣ ነው የሚጠፋው።
አሁን በቃ ዛሬ ይከፈት በራቸው። ቆይ፣ ከትንሽ ጊዜ በኋላ አቶ ኮምባ የሚባል
ራሴ ስም
በጣም ትሰራላችሁ። ቤታችሁን ባዶ ያደረገ መንፈስ ወገቡ ተወጋ። ያንተን በረከትን የበላ ጠላት አሁን እግዚአብሔር እያስታወከው ነው። ውጦ ቁጭ ያለውን አሁን እያስተፋ ነው። ይሄ እኮ ወጣት ነው፣ ተመልከቱ። ያው እግዚአብሔር ምስክሬ፣ ጌታ ለኔ ያለኝ ልንገራችሁ። ይሄ ሰው በዚህ ሰዓት ሞት ይለምናል።
ብቻዬን ሞት እየለመንኩ ነበር።
ማታ ሞት እየለመንክ ነበር። በቃ የእነዚህ ሰዎች ስራ ነው እነዚህን ያጎሳቆለው። እግዚአብሔር መንፈሱን ገልብጫለሁ አለ። በሟርተኞችና በቁጠኞች በረጋሚዎች በዘር መንፈስ አናት ላይ ቆሜ ትባረካለህ። አያችሁ፣ ወንድ ልጅ እንደዚህ እስኪያለቅስ ድረስ እነሱ የሆነ ነገር ይዞ እየሮጡ በር ይዘጋሉ። እኔ እኮ ቁጭ ብሎ እንኳን ቁጭ ብሎ ድሃ የሚሆን ሰው ቢታይ ስለማይንቀሳቀስ ነው። የሚሰራ ሰው፣ የሚለፋ ሰው ከከተማ ወደ ከተማ፣ ከመደብ ወደ መደብ ሮጦ እየሰሩ ባዶ እንዲሆኑ ያደረጉ መናፍስቶች ሳይሆን ሰዎችም ጭምር ዘንድሮ ይመታሉ። ከዛም በኋላ መናፍስት ብቻ ይመታል ብለህ እንዳታስብ፣ ሰዎችም ይመታሉ፣ ሰዎችም ይወጋሃሉ። የእናንተን በር የዘጉ ሰዎች ናቸው። እግዚአብሔር በዚህ ደቂቃ መንፈሳቸውን መትቻለዋል።
አሜን።
ዳግም እናንተ ቤት ኪሳራ፣ ዳግም ሐዘን፣ ዳግም ለቅሶ አይሆንም።
አሜን።
ከዚህ ማታ ጀምሮ በሩ ተከፍቷል።
አሜን።
ሞት አትለምን። እሺ፣ እግዚአብሔር በአጭር ጊዜ ውስጥ እዩ፣ እነሱን እዩ። በአጭር ጊዜ ውስጥ እግዚአብሔር በሁሉ ነገር ይቀይራል።
አሜን።
ቤታችሁ የበረከት ቤት ይሆናል። ጠግባችሁ ትኖራላችሁ። ሐዘን ከእናንተ ቤት ወጥቷል። ድህነት ከቤታችሁ ወጥቷል። ከባድ ልጆቻችሁ ራሴ ካቲያራባያ ዲኦኮ በር የሚከፍት፣ በረከት የሚያስለቅቅ። Yes, ጠብቆ እርግማን፣ ድግምት ተሰበር። Yes, ተሰበር፣ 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 ተሰበር። በኢየሱስ ስም ነው ማዚ። ሂድ፣ ሂድ። እሳት አድርጌያለሁ። ተመልከቱ፣ ሰው ብር ከፍሎ ይሄን ያስገባል ሰው ውስጥ። ምንድነው ዓላማ?
ለምን?
ተመልከቱ ምላሱን እንዴት እንደሚያደርገው። እሳት ጨመርኩ ምላሱ ላይ፣ እሳት ጨምሬያለሁ። ምንም እንዳታደርገው ምላሱን። ምን ለማድረግ ነበር ዓላማው? እ?
ተነቃ እኮ፣ ተነቃ።
ተነቃ?
አዎ።
ተነቃ አይደል? ሳትነቃ ልትገላው ነበረ?
አዎ።
ምን ለማድረግ ነበረ ለምሳሌ ያሰብከው?
ራሱን በጭንቅ ይገለዋል።
ራሱን በጭንቅ ይገለዋል።
አዎ። በዚህ ሳምንት ወይ ሰውን ያጠፋል፣ ወይ ራሱን።
ወይ ሰውን ያጠፋል፣ ወይ ሰውን ያጠፋል እ?
ወይን ገባሉ ብሎ ነው ዛሬ ከቤት ወጣው።
ወይን ገባለሁ ብሎ ዛሬ ከቤት ወጣ።
አዎ።
ምን አድርጎ ወይን ሊገባ ነው?
በቃ ሰው ወጣ እንጂ የኛ ፍቃድ ነው እሱ።
የእናንተ ፍቃድ ነው?
አዎ።
ከሰው ጋር እንድጣላ የእናንተ ፍቃድ።
አዎ።
እናንተ ማን ናችሁ? ምንም አንተ ካሰብከው ምንም በቤታቸው የሚሳካ ነገር የለም። ተው፣ ምላሱን እንዳትነካ፣ ምላሱን እንዳትቆርጥ አዝዣለሁ። የእናንተ ፍቃድ ምንድን ነው? ሰውን ገድሎ ወደ ወይን እንዲገባ ነው። አንደኛ ከሰው ጋር ተጣልቶ ወይን እንዲገባ ወይ ራሱን እንዲያጠፋ ወይ ሌላ ሰው እንዲያጠፋ።
አዎ። አዎ።
ሌላ ምን አቀዳችሁ በሱ ላይ?
እሱ ላይ አስደግመ
እ?
ተጠቅሞ
ተጠቅሞበታል። ስራ ይፈርሷል።
እሺ።
አሁን በረከቱን ትለቃለህ አትለቅም?
በረከቱን እኮ ከለቀቅን እሱ እኮ
በረከቱን ከለቀቃችሁ ምን ይሆናል?
አይቻልም፣ አይቻልም።
እ?
ለዛ ብለን እኮ ነው መጀመሪያ የያዘ ነው።
ያዛችሁ።
አዎ።
አሁን የመጨረሻ ፕላኑ ምንድን ነው? እሱ ምን እንዲሆን ትፈልጋላችሁ?
እሱ ከሞተ በቃ።
ግን ለስንት ነው ያስደገማችሁት እነሱ?
አንደኛው በጫማ ነው ያሰረው።
ሶስት ጊዜ በኃይል ጮሄ በረከቱን፣ ሰላሙን፣ ትዳሩን ቶሎ በል ብያለሁ፣ አዝዣለሁ። በኃይል በከባድ ድምፅ አንድ፣ ሁለት፣ በኢየሱስ የመጨረሻ ጮሄ ወደ ትተዋወቃለህ?
አብረን ነው የምንሰራው።
አብራችሁ ደስ ብሎት ነው የመጣው ሮጠ።
በጣም ደስ ብሎኛል።
ደህና ደህና ሰዎች እንደዚህ ይሆናል። ደህና ደህና ሰዎች የምትፈወስበትን አይቶ ይሮጣሉ። ያኛዎቹ ደግሞ ሊገድሉ ነው የሚሮጡት፣ ይሰናከላሉ። ምን አስባል ዛሬ?
ዛሬ ከቤት ስወጣ ማታ እያመመኝ ነው ያደርኩት።
እሺ። እሺ።
የሆነ ነገር ማታ መጥቶ ያባረኝ።
ማታ መጥቶ?
አዎ።
እሺ።
ከዛ በቃ ዛሬ የሆነ በቃ አጋጣሚ የሚያጣላ ሰው ብገናኝ፣ የሚጣላ ሰው ከኔ ጋር የሆነ ነገር አድርገው ወይ የሆነ ነገር ሆኜ ቢገባ ምናምን እያልኩ።
የሚጣላ ሰው ቢገናኝ።
አዎ፣ እንደዛ እያልኩ ነው ከቤት የወጣሁት። ግን እንደዛ ብዬ ወጥቼ ስራ ላይ ዋልኩ።
እግዚአብሔር ደግሞ ይሄን ነው ያየው። እግዚአብሔር መፈወሱን አይቷል። እግዚአብሔር ነፃ ማውጣቱን አይቷል። ያንተም ነገር በኢየሱስ ስም ተፈታ።
አሜን።
ይህን ቦታ ስትረግጥ እግዚአብሔር ስራን ሰራ።
አሜን።
ደስ ብሏል። አሁን የሚያምህ ነገር አለ?
በጣም።
ምንም የለም።
ምንም ነገር።
ምንም የለም። እንዴት ነሽ? ደህና ነሽ?
እግዚአብሔር ካንተ ጋር ነው። ትልቅ በረከት ከዚህ በኋላ በህይወቴ ላይ፣ በቤታችሁ ላይ፣ በኑሯችሁ ላይ በዝቷል። እግዚአብሔር ለእናንተ ይኸው እንዲህ ቀኙን ሰጥቻለሁ። ለአንዴና ለመጨረሻ በህይወቱ ዘመን ሁሉ ጠላትን የሚበቀል የጸጋው ኃይል በላዩ ላይ ተኮላመሳ